ሰላም ጤና ይስጥልን የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ ወቅታዊ ዝግጅታችን ነው። እንግዲህ በዛሬ ወቅታዊ ዝግጅታችን በተለይም ደግሞ ባለፉት ጊዜያት በሀገራችን የነበረው የሕግ የማስከበር ሂደትና ጠቅለል ያሉ ደግሞ አጠቃላይ ሀገራዊ ጉዳዮችን እያነሳን ቆይታ እንድናደርግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የዲሞክራሲ ግንባታ ሚኒስትሩ አቶ ዛዲግ አብርሃ ናቸው። ከዚህ ሰዓት ጀምሮ ከእሳቸው ጋር ቆይታ አደርጋለሁ። አብራችሁን እንድትሆኑ እንጋብዛለሁ። እንግዳችን እንኳን ደህና መጡ።
እንኳን ደህና ጠበቀኝ።
መልካም፣ እንግዲህ በመጀመሪያ ደረጃ ያው ውድ ጊዜዎትን ሰውተው እዚህ እንግዳችን ስለሆኑ በጣም አድርገን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም፣ እስኪ ያው ባለፉት ጊዜያት በተለይም ደግሞ የፌዴራል መንግስት በሰሜኑ አካባቢ የነበረው የህግ የማስከበር ሂደት ከፍተኛ መስዋዕትነት ከፍሎ አሁን ከሞላ ጎደል የትግራይ አካባቢዎች የምንላቸው ነፃ ወጥተው ወደ ትክክለኛ ወይ ደግሞ ወደ ነበረው እንቅስቃሴያቸው የተመለሱበት ሁኔታዎች ነበሩና አጠቃላይ ከዚህ ጋር ተያይዞ ደግሞ በውጭ የነበረው የሚዲያ ጫና እንዲሁም ደግሞ የውጭ ማህበረሰብ ጫናም የነበረበት ሁኔታ አለና በእናንተ በኩል የነበረው እንዴት ነው የምትገልጹት? በእናንተ በኩል ይሰጥ የነበረው feedbacks ምን ይመስል ነበር የሚል ነገር
እንግዲህ normally ምን መሰለህ፣ ሁለት ነገር አለ። በዚህ አጋጣሚ ዝም ብሎ ለእኛ በጎ የሚመኙ፣ ወደ እንደዚህ አይነት ነገር እንዳንገባ የሚፈልጉ፣ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ወደ እውነተኛ ዴሞክራሲ ሽግግር እያደረገች ነው እና እንደዚህ ነገር ሳንካ ይሆናል ብሎ የሚያስቡ ወዳጆቻችን እና መጀመሪያ አካባቢ የመረጃ ፍሰቱ ችግር ስለነበረበት ድንገትም የሆነ ነገር ስለሆነ ከውዥንብሩ የሚመጣ ጥያቄ ያላቸው ግን ወዳጆች sincere የሆነ ጥያቄ ነበር። ሁለተኛው ደግሞ እንደዚህ አይነት ነገር ሲፈጠር አይደለም ተፈጥሮ እንዲፈጠር የሚሰሩ ኃይሎች አሉ። መልካም ነገራችን ደስ የማይላቸው፣ እኛ መልካም ነገር ሲያጋጥመን አይናቸው የሚቀላ ሰው እንደሆነ ይሄ ሁነኛ አጋጣሚ ነው ማምለጥ የለበትም ብሎ ያሰቡ ይሄን መጠቀም የፈለጉ አሉ። እንግዲህ ሰው ሁለቱም አንድ ወቅት ሳያስቡት አብሮ ሰርተዋል። ግን ከ motive አንጻር መለያየት ስላለበት የመጀመሪያው ስራ እንግዲህ እነዚህ በቅንነት ይህን ጥያቄ እያነሱ ያሉት ነገሩ እንዴት እንደሆነ፣ ፍትሃዊ ነገር እንደሆነ፣ እኛ እንዳልጀመር ነው፣ በዲፕሎማሲ መስክ ከፍተኛ ስራ ስለሰራ በፍጥነት ተለውጧል። ከተቃዋሚነት ወይ መሀል ሰፋሪ ሆነው ነገሩን በብዥታ ከሚያይ አካልነት ወደ ደጋፊነት ተቀይሯል። ይሄ በዲፕሎማሲ መስክ የተፈጠረውን ብዥታ ለመቅረፍ የተደረገው እንቅስቃሴም አጋዥ ኃይል ሆነዋል። So እነዚህ የመረጃ ችግር ነው። መረጃ በመንግስት ዲፕሎማሲም በሚዲያም በመስጠት ቀርፈነዋል። ሁለተኛው ኃይል ግን ሆን ብሎ ይህን እድል አንደኛው አንዳንዱ racist ነው። ለአፍሪካ ሀገሮች ያለ ንቀት አለ። የአፍሪካ ሀገር መንግስታት ሁሌ ረጋጮች ናቸው፣ ገዳዮች ናቸው፣ እውነት ፍትሃዊ ምክንያት ይዘው ወደ እንደዚህ አይነት ነገር አይገቡም የሚል ንቀት ለእኛ ብቻ ሳይሆን ለአጠቃላይ ለአፍሪካውያን ያለ ንቀት አለ። So anything አፍሪካ ውስጥ የሚያጋጥም ነገር ሲሆን በ bias ማየት፣ መንግስት ነው ይህን የሚያደርገው ብሎ እንትን አለማድረግ አለ። እንደገና በአጠቃላይ እኛ ጋር ባለ ችግር፣ እኛ ጋር ያለ ችግር ያለባቸው፣ የእኛ መልካም ነገር አይናቸው የሚያቀላቸው ኃይሎችም እንትንም አሁን መናገር መስማቸው መጣት የማያስፈልግ ኃይሎች አሉ። እነዚህ ደግሞ እንደሆነኛ አጋጣሚ አይተው ለሌላውን ዓለም ለማነሳት ጥረዋል። ነገሩ እንዲራዘም፣ ችግሩ እንዲራዘም፣ ቀውሱ እንዲራዘም ሞክረዋል። እነዚህም በመመከት፣ እነዚህም በማጋለጥ intention ኣቸውን እና በማሳሰብም ይሄ ነገር እንደማያዋጣ፣ ከኛ ጋር በመተባበር ብቻ ጥቅማቸው ማስከበር እንደሚቻል፣ ይህን ነገር ማባባስ እንደማይችል፣ የኢትዮጵያ መንግስት እንደ ሌላው ሀገር መንግስት ሂድ ብለህ ሂድ እንዲሄድ የምታደርገው፣ ተቀመጥና ተነስ እያልክ የምታዘው መንግስት እንዳልሆነ፣ ነጻነታችን at any cost የማስከበር የረዥም ጊዜ ታሪክ ያለን ሀገር ነን። በአድዋ ላይ በሌላ እንደታየው እና ይህም ትውልድ ከዛ ይበልጥ እንደሆነ እንጂ እንደማያንስ፣ መንግስት በሀገር ሉዓላዊነት በሀገር እንትን እንደማይደራደር ግልጽ መልዕክት ስላስተላለፈ አብዛኛው ሸሸት ብሎ እንደዚህ interest ያለው፣ ሌላውም ተደብቆ ፊት ለፊት ማድረግ ማለት ተደብቋል። So በእኔ እምነት ወዳጅና ጠላት ያየንበት አጋጣሚ ነው። በአጠቃላይ በዲፕሎማሲ መስክ አሸናፊ ሆነናል። ትንሽ በከፍተኛ ፍጥነት ስለሰራን አብዛኛውን ወዳጃችን ወዳጅ ሆኖ እንዲሰለፍ፣ ጠላትም እንዲሸማቀቅ አድርገናል። በሚዲያው መስክም ከፍተኛ የሆነ ዘመቻ ነው international ሚዲያው ያደረገው። ቅድም እንዳልኩ የ racist የሆነ አመለካከት አለ።
እኛ ዴሞክራሲ እንደማይሳካል የሚያስብ አለ። ከዛ ደግሞ በ TPLF ረዥም ጊዜ መንግስት ስልጣን ይዞ የመቆየ ኃይል እንደመሆኑ የ strings አሉ፣ attached የሆኑ string ኦች አሉ፣ ግንኙነቶች አሉ። እነሱ አስበውበት ወደዚህ ስለገቡ አስቀድሞ ገንዘብም ተረጭቶ በ lobby ም በምንም ሰው ለመያዝ ተሞክሯል። So በተለያየ መልኩ በዚህ ሁሉ ተገብሮ የሚመጣ ኃይል ነበር። ትንሽ ዘግየት ብንልም ከፍተኛ ጥረት አድርገናል። በእኔ እምነት balance አድርገናል። ወደ ከፍተኛ ድል አልተቀየረም። መዋቅራዊ ምክንያት ስላለ የ international ሚዲያው bias ነው against እንትን ሲጀምር ጀምሮ bias አለበት። ከዚህ bias እንዲወጣ ሁላችንም አፍሪካውያን የጋራ ትግል ነው፣ የኛ ብቻ አይደለም፣ የመላ ጥቁር ሀገሮች የዚህ አፍሪካውያን ትግል ነው። እኛ በኩላችንን አድርገናል። በዛ ምክንያት በእኔ እምነት፣ በእኔ assessment፣ የግል assessment balanced ወደ መሆን ሄደዋል። ግን የሚያኮራራ አይደለም። አሁንም ሌት ተቀን መስራት አለብን። በመንግስት አቅም ብቻ የሚቻል አይደለም ይሄ ነገር። እነሱም እየተጠቀሙ ያሉት የጁንታውን አቅም ብቻ አይደለም፣ የተለያየ አቅም ነው። ተናግረው የሚያሳምኑ፣ ጽፈው ብዕራቸው የተባ ኢትዮጵያውያን ሁሉ በእኛ ሀገር በዚህ ሀገር ውስጥ የሚደረገው communication እንዳለ ሆኖ በውጭ ሀገርም በውጭ ሀገር ልሳናት ጭምር በማስረዳት የበኩላቸውን አስተዋጽኦ ለማድረግ ሞክረዋል። ይሄም በቂ አይደለም። የመንግስት ጥረትም እየጨመረ ነው። ገፍተን በሄድን ቁጥር እነዚህም ቁጥር እዚህም ላይ game changer የሆነ እንቅስቃሴ ማድረግ ይቻላል። መሰረታዊ ለውጥ ማምጣት ይቻላል። ዞሮ ዞሮ በሁለቱም መስክ ተሸንፈናል ብዬ አላምንም። በዲፕሎማሲ ደግሞ ከፍተኛ ድል አስመዝግበናል። በ UN Security Council የተሞከረው ሙከራ fail አድርጓል። በጣም ከፍተኛ ድል ነው። በጠላት ሞራልም ከፍተኛ የሆነ ስብራት አስከትለዋል። ይቆሙልኛል ያለው international ኃይሎችም አፈግፍገዋል። ሌላው ድጋፍ ሲያዩ አያዋጣም፣ በዚህ ነገር ብንገፋ loser እንሆናለን ብለው intention ኑ ሳይኖራቸው ቀርቶ ሳይሆን እንደማያዋጣ calculate አድርገው፣ ማንም ኃይል calculate ያደርጋል አሰላለፍ፣ ተጋልጬ በወጣ በዚህ lose ከማድረግ ውጭ ምንም ማድረገው ነገር የማገኘው ነገር የለም ብለው እንዲያፈገፍጉ አድርጓል። So በሁለቱም መልክ ከፍተኛ ትግል ተደርጓል፣ ድልም ተመዝግቧል። በ international ሚዲያው መስክ አሁንም ከፍተኛ ስራ ይጠይቃል። በዚህም ጉዳይ ሳይሆን በአጠቃላይ በሀገራዊ ጉዳዮች ላይ የዓለም አቀፍ ሚዲያው የሚዘግብበት መንገድ የተንሸዋረረ ነው። ይሄን እዚህ ላይ ልምድ በመቀመር ሌላ የተለየ ስራ በመስራትም ለውጥ ማምጣት እንችላለን። በዚህም መስክ አልተሸነፍንም። ከፍተኛ የሆነ እንደታሰበው አልሆነም። በየቀኑ የሚቀያየር ነገር ነው። ዛሬ ጥሩ ይሰራል፣ ነገ ደግሞ ተመልሶ ያበላሽታል። እንደዛ የሚሆን ነገር ነው። በአጠቃላይ ግን በድምር ስታየው the past 3 weeks በዚህም መስክ ጥሩ ውጤት አስመዝግበናል ብዬ አምናለሁ።
ምናልባት አቶ ዛዲግ እዚህ ላይ ያው ባለፉት 3ና እንዲሁ 4 ሳምንታት የነበረው የህግ የማስከበር ሂደት ትልቁ ስኬት የሚባለው ያው በዚህ አጭር ጊዜ ውስጥ ይህን ያክል ውጤት ማስመዝገቡ እንደ ትልቅ ስኬት ይነሳል። በአንጻሩ ደግሞ ይህንን ህግ የማስከበር ስራ ሲሰራ አካባቢውና በተለይ ደግሞ እንደ ሀገርም ምጣኔ ሀብታዊ እንቅስቃሴ ወይ ደግሞ የምጣኔ ሀብታዊ ስራው ወደ ታች እንዲያሽቆለቁል የተደረገበት ሁኔታዎች እንዳሉ አንዳንድ ተንታኞች የሚናገሩበት ሁኔታ አለ። ምናልባት ከዚህ ጋር ተያይዞ እንደ ሀገር በኢኮኖሚያዊ እንቅስቃሴያችን ያሽቆለቆለበት ሁኔታ አለ ብለን ማለት እንችላለን። ለምንስ እንደዛ ማለት አስፈለጋችሁ?
ቅድም አንዴ የመጨረሻ የመጀመሪያውን ጥያቄ ምን መሰለህ፣ ሚዲያ የሚመቸው ground ያለው situation ነው፣ መሬት ላይ ያለው ነባራዊ ሁኔታ ነው። ይሄ ህግ ማስከበር ዘመቻው ረዥም ጊዜ ቢወስድ ኖሮ የሚሆነው ያስቸግረናል። በፍጥነት በመቀየሩ even ከኛ ጋር ፍትሃዊ የሆነ coverage መስጠት የማይፈልጉ ኃይሎች ሁሉ ተገደዋል። ሚዲያው በፍጥነት ነው የሚቀየር አልመሰለውም። ስታየው አዘጋገቡ international community ሚዲያው ነው የምልህ። አሁን በመሬት ላይ ያለው ground በከፍተኛ ሁኔታ በመቀየሩ፣ መቀሌ በከፍተኛ ፍጥነት ነጻ በመውጣቷ ለ negative reporting የማይመች ሁኔታ ተፈጥሯል። አሁን በጦርነቱ በዘመቻው አካባቢ ያለው ነገር ሲሸነፍ አሁን ወደ ሰብአዊ መብት እገዛ፣ ወደ መሰረተ ልማት ምናምን ተገብቷል። እሱም በመንግስት ያለ የሌለ ኃይልን አሟጦ ከ international community ም ጋር በመሆን እርዳታ አቅርቦት እየሰራ ነው። የሰብአዊ እርዳታ አቅርቦት እየሰራ ነው። በ TPLF የወደሙ መሰረተ ልማት እየጠገነ ነው። በዛ ምክንያት የማይመች ሁኔታ ይፈጠራል እና ዋናው ስራ ground ላይ ነው። Ground ላይ የምሰራው ስራ፣ መሬት ላይ የምሰራው ስራ ጥሩ በሆነ ቁጥር even negatively አሉታ መዘገብ የሚፈልግ ሚዲያ ምቹ ሁኔታ ትፈጥርለት። So ያ ስትራቴጂያችን ሰርተዋል። እንግዲህ ጦርነት አውዳሚ ነው። ሀብት ይጠቀማል። አብዛኞቹን እቃዎች ደግሞ በውጭ በምንዛሬ የሚገዙ ናቸው። Of course አዲስ እንትን አልነበረም፣ ግን የተገዛው እቃ በውጭ ምንዛሬ ነው የሚገዛው እና እኛ ደግሞ ሁሉ አቅማችን ለብልጽግና ማዋል የምንፈልግ ነገር ነው። ስለዚህ ይሄ የሚያስደስት ነገር አይደለም። አሁን ለዚህ ለዘመቻ እያዋል ነው ያለ ነው ሀብት ለልማት ለብልጽግና ቢሆን ኖሮ የበለጠ እንትን ይላል። ዞሮ ዞሮ በፍላጎታችን ግን የመጣ አይደለም። ተገደን ተገፍተን ልናስወግደው ለ2 ዓመት ተኩል ለምነን እምቢ ተብለን ጭራሽ ደግሞ አገር አማን ነው ብሎ ህዝቡን ከውጭ ወራሪ ለመታደግ እየተጋ ያለ ሰራዊት ግንባር ላይ ነው የተተኮሰው። So ይሄ የኢኮኖሚ በለው ምን በለው በምንም ስታንዳርድ የሚቆም አይደለም። የፈለገ at any cost መሆን ያለበት ነገር ነው። So በ economic consequence ኡ በምናምኑ የምታስተባብለው ነገር አይደለም። ሰራዊት ተገድሎ ለሀገር ሉዓላዊነት በአንጡራ ሀብታችን የገዛናቸው መሳሪያዎች ተዘርፈው የኢኮኖሚ ችግር ያመጣል ብሎ ዝም የሚል መንግስት የለም። በምንም consideration ወደ ኋላ ሊገፋ የሚችል ነገር አይደለም። ያም ሆኖ መንግስት conscious መንግስት ነው። ይሄ መንግስት ዝም ብሎ በውር ድንብር የሚንቀሳቀስ መንግስት አይደለም። ይሄ ዘመቻ ሲያካሂድ የኢኮኖሚ ተጽዕኖን ለመቀነስ ከፍተኛ ጥረት አድርጓል። በተቀረው የሀገሪቱ ክፍል የኢኮኖሚ መነቃቃት እንዲኖር የግብርና ስራ ለምሳሌ ሰብል ለአጨዳ የደረሱ ሰብል ወደ ግንባር የዘመቱ፣ ወደ ህግ ማስከበር ዘመቻ የዘመቱ አባላት እርሻ ካላቸው እርሻቸው በ community ው እንዲታጨድ ቶሎ ብሎ እንትን እንዲል እና የ economic ተጽዕኖ በከፍተኛ ደረጃ ለመቀነስ ሰርተናል። በውጤቱም ቀንሰናል። የኢኮኖሚ ሪፖርቶች እንደሚያሳዩት በኢኮኖሚያችን ላይ ከፍተኛ ተጽዕኖ አላሳደረም። ይሄ የሆነው ደግሞ ከመጀመሪያውኑ ሁሉ ነገር ወደ ጦር ግንባር ብለን ሁሉ ነገር አቁመን ቀርቅረን በር ዘግተንበት አይደለም። ኢኮኖሚው እንዲሄድ፣ ኢኮኖሚውም ለዘመቻውን ስለሚመግብ የተቀረው የህብረተሰብ ክፍልም የሀገሪቱ ኢኮኖሚ እንዳይጎዳ ይህን ያማከለ ስትራቴጂ ነድፈን ነው የሰራነው። እንደሚወራው አይደለም። የራሱን ተጽዕኖ ይኖረዋል። ይህን ተጽዕኖ ደግሞ በሚያካክስ ስራ እየሰራን ያለ ነው። ስለዚህ አይደለም የተቀረው ሀገር፣ በትግራይም ቢሆን ይሄ ዘመቻ ተጽዕኖ ለመቀነስ ከፍተኛ ስራ እንሰራለን። በእኔ እምነት አጠቃላይ ማክሮ ኢኮኖሚው መዛባት ውስጥ አልገባም፣ በጥሩ ሁኔታ ላይ ነው ያለው። ይሄ ደግሞ ትክክለኛ ስትራቴጂ ነድፈን እና በጥብቅ ዲሲፕሊን ስለፈጸምን የተገኘ ውጤት ነው ብሎ መናገር ይቻላል።
መልካም። ምናልባት አንዳንድ speculation ኖች የሚወጡ አሉ። በተለይ ደግሞ በትግራይ ክልል ያለው የህግ የማስከበር ሂደት በመሀል ያው ህዝብ ስላለ ህዝቡ እንደ መጠቀሚያ የተጠቀምበት ሁኔታ አለ። በተለይ ደግሞ የጁንታው ኃይል ህዝቡን ነው እንደ መጠቀሚያ ሲጠቀምበት የነበረውና ይህን መሰረት አድርጎ ደግሞ ለተለያዩ ችግሮች እንደተጋለጠ ይገለጻል። So እነዚህን ማህበረሰብ rehabilitate እንዲያደርጉ ወይ ደግሞ መልሶ የማቋቋም ስራስ በመንግስት በኩል ምንድን ነው ያለው የሚለው ነገር እስኪ የሚሄዱ።
እንግዲህ እንዳልከው የትግራይን ህዝብ ጁንታው የሰብአዊ ጋሻ አድርጎ ነው የሚጠቀምበት። እኔ ከሞት ሰርዶ አይብቀል በሚል ሀሳብ የሚመራ ድርጅት ስለሆነ በየደረሰበት ሁሉ ድልድይ እያፈረሰ፣ መንገድ እየቆፈረ፣ ኤርፖርት እያወደመ ነው የመጣው የሄደው። እየሸሸ ሲሄድ ይህን ለህዝብ እንደማያስብ ይታወቃል። የሀገራችን ብዙ መንገድ የሌላቸው፣ ድልድይ የሌላቸው አካባቢዎች አሉ። ግን ይህ አካባቢ መንግስት by the way መሰረተ ልማት ላይ ጉዳት እንዳይደርስ ከፍተኛ ጥረት አድርጓል። በመንግስት በኩል መሰረተ ልማት ነገ ጠዋት የሚገነባው እሱ እንደሆነ ስለሚያውቅ፣ ከሁሉ በላይ ደግሞ ይሄ እየተደረገ ያለው ነገርም የትግራይን ህዝብ ከጁንታው የማላቀቅ ፕሮጀክት ስለሆነ፣ ተጨማሪ ችግር ለመፍጠር ስላልሆነ በከፍተኛ ጥንቃቄ ነው የተሰራው። ዞሮ ዞሮ የወደመ መሰረተ ልማት አለ። ሙሉ በሙሉ መናገር አይቻልም፣ ገና አሁን ስለሆነ እየተጠና ያለው። ግን አጣዳፊ የሆኑትን ለምሳሌ ለይቶ መብራት፣ ቴሌ team ተንቀሳቅሶ እየሰራ ነው። ከአላማጣ ወደ መቀሌ የሚወስደው የኃይል ማስተላለፊያ በከፍተኛ ፍጥነት እየተጠገነ ነው ያለው። የቴሌ ባለሙያዎችም ሄደው ከፍተኛ ስራ እየሰሩ ነው ያሉት። ሌላም ነገር እንዲሁ አጣዳፊነቱ የ prioritize እያደረግ፣ ሌላም ሀብት እያሰባሰብክ ከሁሉም ኢትዮጵያውያን ጋር ተሳትፈውበትም የሚሰራ ይሆናል፣ እየተሰራ ነው ያለው። መንግስት የትግራይ ህዝብ ወደ ነበረበት ህይወት በፍጥነት እንዲመለስ ይፈልጋል። የሰላምን ማረጋገጥ ስራ ከማረጋገጥ ስራ በተጓዳኝ የወደመ መሰረተ ልማትን ለመገንባት ከፍተኛ ጥረት እያደረገ ነው። ይሄ በየቀኑ ለውጥ እየመጣ ነው። ስልክ መስራት የጀመረበት አካባቢ አለ። መብራት እየጀመረ ነው በየቦታው። እነዛ ስታይ አቅማችን የፈቀደውን ሁሉ እያደረገ እንደሆነ መገንዘብ ይቻላል።
መልካም። ከዚህ ጋር ተያይዞ ምናልባት እንደ ሀገር የሚፈጠሩ ግጭቶች ከአሁን በፊት በዋናነት ሲያቀነቅናቸው የነበረው ወይ ደግሞ ግንባር ቀደሙ ያው የዚህ ጁንታ አባል እንደሆነ በተደጋጋሚ ይሰማል። ከዛ ባለፈ ግን ከእሱ ጋር ተባብረው የሚሰሩ የሀገር ውስጥም የውጭም ኃይሎች እንዳሉ ይታወቃል። በተለይ ኦነግ ሸኔ ማንሳት እንችላለን እና አሁን ከሞላ ጎደል ምናልባት ኢትዮጵያ እንደ ሀገር የመረጋጋት ሁናቴ ቢታይም ነገር ግን አንዳንድ አካባቢዎችም የተወሰኑ ግጭቶች እንዳሉ በተለያዩ አጋጣሚዎች እንሰማለን እና እንደው የተቀረው የህወሀት ወይ ከዚህ ጁንታ ጋር ሲሰራ የነበረው ኃይል ከማስወገድ ጋር ተያይዞ ምንድን ነው ያለው እቅድ የሚለው ነገር እስኪ።
እንግዲህ ምን መሰለህ፣ ጽንፈኝነት inspiration ይጠይቃል፣ moral support ይጠይቃል። TPLF የጽንፈኝነት የጁንታው የ TPLF የጽንፈኝነት አባት ነው የሆነው። የሞራል ስንቅ ይሰንቃል፣ የቴክኒክ ድጋፍ ይሰጣል፣ የፋይናንስ ድጋፍ ይሰጣል ወዘተ። እንደገናም እንደ TPLF ጽንፈኛ ሆኖ መኖር ይቻላል የሚል መልእክት ለብዙ ያስተላልፋል። So ከጁንታው ጋር የሚደረገው ያደረግነው ፍልሚያና መጨረሻ ላይ በእኛ አሸናፊነት መጠናቀቁ morally የሚናገረው ነገር አለ። ቶሎ ብላችሁ ወደ ዴሞክራሲ መንገድ፣ ወደ ዴሞክራሲ ሰጣ ገባ፣ ወደ አሁን ምርጫ እየመጣ ነው፣ ወደ ፉክክሩ ለመግባት ካልወሰናችሁ በጉልበት እና በጽንፈኝነት የምታደርጉት መንገድ አያዋጣችሁም። የ TPLF ን የጁንታውን መንገድ መከተል ያው ዕጣ ፈንታው የመጨረሻው የጁንታው ዕጣ ፈንታ መከናነብ ነው የሚሆነው የሚል መልእክት አስተላልፏል። በእኔ እምነት በዚህ መንገድ መሄድ እንደሚያወድም፣ እንደሚያጠፋ፣ ራሳቸው እንደማያዋጣ፣ ከሁሉም በላይ out of enlightened self interest አሁን መንገዳቸውን ዞር ብሎ የሚቃኙ ኃይሎች ይኖራሉ ብዬ አስባለሁ። በዛ ምክንያትም ከቀድሞ ድርጊታቸው ተቆጥበው ወደ ወንድማማችነት፣ ወደ አብሮ መስራት፣ ወደ political dispensation የሚመጡ ኃይሎች ይኖራሉ ብዬ አስባለሁ። እሱ እንዳለ ሆኖ ደግሞ TPLF ለእነዚህ ኃይሎች ያበረክት የነበረው የቴክኒክ ድጋፍ አለ፣ ስልጠና አለ፣ የፋይናንስ ድጋፍ አለ። ከዚህ በኋላ ይደርቃል። አሁን ጁንታው ለራሱ ሁሉና በፖሊስ እንዳይያዝ የሚሮጥ ተራ የመንደር ጎረምሳ ነው። ሰው በዛ level ስለሆነ ከ TPLF ከጁንታው የሚገኘው የገንዘብና የቴክኒክ ድጋፍ የለም ማለት ነው። ይሄ በሌሎች ጽንፈኛ ኃይሎች ላይ፣ የ TPLF ን መንገድ የተከተሉ ኃይሎች ላይ ከፍተኛ ኪሳራ ያስከትላል። So በአነስተኛ ኃይልና በጥቂት operations የምንቆጣጠረው ነገር ይሆናል። ዞሮ ዞሮ መንግስት ከዚህ በኋላ ህግ የበላይነትን አስመልክቶ በየትኛውም ቦታ ይሁን እንደማይደራደር ግልጽ መሆን አለበት። የትኛውም ቦታ የሚያጋጥም የህግ የበላይነትን የሚቃረን አሰራርም ያለ ርህራሄ፣ ያለ አንዳች ምህረት እርምጃ ይወስዳል። ይህን ተገንዝቦ በጊዜ ከአጥፊ መንገዳቸው ቢታረሙ መልካም ይመስለኛል።
መልካም።
መንግስት አቅምም አለው። የትም ቦታ የሚያጋጥም የህግ ጥሰትን የመከላከል፣ ህግ የማስከበር አቅም አለው። አሁን ትግራይ ላይ እንደታየው መንግስት ከዚህ በፊት ትዕግስትን የመረጠው ለዲሞክራሲ ይበጃል በማለት ነው። ግን የትዕግስትም ልክ አለው። ከዚህ በኋላ የማያዳግም እርምጃ የሚወሰድ ይሆናል።
ምናልባት አቶ ዛዲግ፣ አብዛኞቹ ማለት እንችላለን በተለይም ደግሞ ኦሮሚያ፣ ከፊል ኦሮሚያ እና እንደዚሁም ቤንሻንጉል አካባቢ፣ ትግራይ ክልል ያው አጠቃላይ ማለት እንችላለን አሁን በአስቸኳይ ጊዜ አዋጅ ስር ነው ያሉት እና ምናልባት ከዚህ የሚወጡበት ሁኔታዎች ኑሩ የሆኑ ወይ ምናልባት በቀጣይ የተያዘ ነገር ካለ የሚለው ነገር እስኪ።
ያው ground ላይ ያለው ሁኔታ ነው። አስቸኳይ ጊዜ አዋጁ ለ6 ወር ነው። ኦሮሚያ ያልከው እንኳን በአስቸኳይ ጊዜ አዋጅ ስር አይደለም፣ ትግራይ ውስጥ ነው የታወጀው። አሁን
የተወሰኑ አካባቢዎች አሉ።
ዞሮ ዞሮ በአስቸኳይ ጊዜ አዋጅ ትግራይ ውስጥ ነው የታወጀው። ይሄ ground አሁን በፍጥነት እየተቀያየረ ነው። ሁሉም ነገር ቶሎ resettle የሚያደርግ ሲሆን ይመለሳል። የአስቸኳይ ጊዜ አዋጅ ለህዝቡ ሲባል ነው። በ normal የህግ ማስከበር አሰራር ሊመለስ የማይችል ችግር ስለነበረ ነው። ዋናው ጋሬጣ ተቀርፏል። ህዝቡ ቀስ በቀስ ህይወቱን normal በመለሰ ቁጥርና እነዚህን ሰዎች ለመያዝ የምናደርገው ዘመቻ ሲጠናቀቅ ground ላይ ይህን ህዝብ ተወካዮች ምክር ቤት ነው የሚወስነው። ግን የሚቀየሩ ይመስለኛል። ዞሮ ዞሮ መሬት ላይ ያለው ሁኔታ ነው የሚወስነው።
ምናልባት ምን ለማለት ፈልጌ ነው፣ ያው በቅርቡ እንግዲህ ስድስተኛው ሀገራዊ ምርጫ ይካሄዳል ተብሎ ይጠበቃል። መንግስትም ከፍተኛ ዝግጅት እያደረገ እንደሆነ ነው እየተገለጸ የሚገኘው። የምርጫ ቦርድም እንደዛ ማለት ነው። እስካሁን ያሉት የመሟላት ያለባቸው ሁኔታዎችም የተሟሉ እንደሆነ ሰምተናል እና እንደው ይሄ ባለበት ሁኔታ ምርጫው ለማስኬድ ፈታኝ የሆኑ ነገሮች አይኖሩም ወይ? እንዴት ነው ለማስኬድ ታስቡ የሚለው ነገርስ?
ምርጫው ይካሄዳል በየትኛውም ክፍል። አስቸኳይ ጊዜ አዋጁ ዝርዝር ነገር ነው። ይሄ አሁን የምርጫ ቦርድ schedule አውጥቷል። እንግዲህ ባለፈው ምርጫው ተራዝሟል በኮቪድ ምክንያት። አሁን በብልጽግና side ብነግርህ ready ነን ለምርጫው፣ እየተዘጋጀን ነው። ሌሎች የሚዘጋጁ እንደሆነ እምነታችን ነው። ባለፈውም ስብሰባ ነበር።
ምርጫ ቦርድ አዘጋጅቷል። ዞሮ ዞሮ ይሄ ነገር ምርጫውን በማይደናቅፍበት መልኩ ይፈጸማል። ስለዚህ በየትም ሀገሪቱ ክፍል ምርጫ ይደረጋል።
መልካም። ሌላው ምናልባት የብሔር ብሔረሰቦች ቀናትን ከአሁን በፊት በተደጋጋሚ ሲከበር የነበረበት ሁኔታዎች እናያለን። ነገር ግን በዘንድሮ ደግሞ ለየት ያለ ነገር ይኖራል የሚል ሀሳብ አንዳንድ ጊዜ አንዳንድ ተንታኞች የሚሰጡበት እንትን አለ። ለምን ካሁን በፊት በዓሉን ከማክበርና ዘፈን ወይም እንዲህ ጭፈራ ከመጨፈር ባለፈ ምንም ነገር እንዳልነበርና አሁን ግን ያንን በመቀልበስ የተሻለ ነገር ይሰራል ተብሎ ይጠበቃል የሚል ሀሳቦች ይሰጣሉና እንደው ከአሁን በፊት ከተከበሩት የብሔር ብሔረሰቦች ቀናት ለየት ያለው ቀን ሊከበር የሚችልበት ሁኔታ አለ ወይ? ለምን የሚለው ነገር
እንግዲህ ሁለት ነገር ነው። አንደኛ ይሄ ብሔር ብሔረሰቦች ቀን ኢትዮጵያ የብዝሃነት ሀገር ነች። ይህን ብዝሃነት ከምር accommodate ማድረግ ያስፈልጋል። ምርጫ የለንም። TPLF ይህን ብዝሃነት አስተናግዳለሁ በሚል ስም ከፋፍሎ እየገዛ ሀሳዊ ፌዴራሊዝም፣ fake federalism አይነት ነገር በመጠቀም በብሔር ብሔረሰቦች ተሳልቋል። ይህን እውነተኛ ፌዴራሊዝም ማድረግ ይጠይቃል። የእውነተኛ ፌዴራሊዝም ኃይሎች አሸንፈው የውሸት ፌዴራሊዝም ይደግፍ የነበረው ኃይል ተሸንፎ በዛ ማግስት የሚደረግ በዓል በጣም የተለየ ነው። ከሁለተኛ ደግሞ ይህን በዓል ለመለያየት አንድ የጋራ ታሪክ እንደሌለን፣ በርካታ የወል ነገሮች እንደሌሉን የሚበጣጥሰን በዓል ተደርጎ ነበር የሚታየው። ይሄ ልዩነታችንም አንድነታችንም አድዋ ላይ አብረን የሞት አብሮ መኖር ሳይሆን አብሮ መሞት የማይከብድን ለሀገር ሉዓላዊነት ከሆነ አንድ ጉድጓድ ላይ መቀበር ሁሉ የፈቀድን ህዝቦች እንደሆኑ በተለያየ ታሪክ ምዕራፍ ላይ አሁንም ዛሬም እየሆነ ያለው ነገር ነው። ስለዚህ አንድነትንም በሌላ መልኩ እንደ ውበት የሚቆጠረው ልዩነትንም የሁለቱንም balance የምናደርግበት እለት ነውና ይሄ balance እንዲታጣ የልዩነት ብቻ የሚሰበክበት አንድ ነገር የሌለን ህዝቦች መስሎ እስክንታይ ድረስ ለስልጣን ለመቆየት ሲባል TPLF ያደርግ የነበረው calculation ፈርሶ በምትኩ አንድነን የጋራ ታሪክ አለን፣ ግን ደግሞ ልዩነት አለን። ያ ልዩነት ደግሞ beautiful ነው፣ ውብ ነው ብለን የምናከብርበት ቀን ነውና በእርግጥም ልዩ ነው።
ምናልባት የግል ሀሳቡ ነው። አሁን ህወሓት already ወደ መጨረሻው አካባቢ የደረሰበት ሁኔታዎች አሉ። የተወሰኑ የህግ ስራዎች ካልሆኑ በስተቀር already ያለቁበት ሁኔታ አለና እንደው እንደርሶ በግል አስተያየቶ እንዲነግሩ የፈለግኩት ቀጣይ የህወሓት ዕጣ ፈንታ ምንድን ነው ሊሆን የሚችለው የሚለው ነገር እስኪ ያንሱልኝ።
እኛ ጸባችን ከጥቂት የጁንታው አባላት ጋር ነው። ትግራይ ውስጥ የሆነ ወረዳ ላይ እርሻ ወኪል ሆኖ የሚሰራ፣ አዲስ አበባ መጥቶ የማያውቅ፣ መቀሌን ሁሉ የማያውቅ፣ አርሶ አደሩን እያገዘ በዛ እርካታ የሚሰማው የህወሓት አባል አለ። እነዚህ የፖለቲካ ተሳትፏቸውን በተለያየ መንገድ መቀጠል ይችላሉ። ብልጽግናም በሩ ክፍት ነው። ስለዚህ ህይወት ይቀጥላል ከህወሓት በኋላ። ግን mastermind ኡ ህወሓት የሚያስበውን የሚያደርገውን ስትራቴጂ የሚነድፈው ኃይል እጁ በደም ተነክሯል። እጁ በደም ተነክሯል። አገር ክህደት ፈጽሟል። በምንም ስታንዳርድ ከሽብርተኝነት ይበልጥ እንደሆነ እንጂ የማይተናነስ ወንጀል ፈጽሟል። ስለዚህ እነዚህን የህግ ተጠያቂነት እንዲሰፍን በማድረግ፣ ሌላው ግን ሲፈልግ በፖለቲካው እንዲቀጥል ካልሆነም በሲቪል ህይወት ውስጥ እንዲኖር፣ የተለያየ ነገር ውስጥ እንዲኖር መፍቀድ ያስፈልጋል። ብልጽግና ይሄ ትግራይ ለዚህ ምቹ እንድትሆን የማድረግ ስራ ነው እየሰራ ያለው። ህወሓትን መደገፍ ግዴታ እንጂ ምርጫ አይደለም። ትግራይ ውስጥ ህወሓትን መቃወም ወንጀል ነው። ወንጀለኛ መቅጫ ህግ ያልተጻፈ ወንጀል ነው። የሚያሳስር፣ የሚያስገድድ፣ የሚያስቀጣ ውግዝ ከመ አርዮስ የተባለ ድርጊት ነው። የሌላው የተቀረው የሀገሪቱ ክፍል ላለፉት 2 ዓመት ተኩል የዴሞክራሲ አየር ሰፍነዋል። ኢትዮጵያውያን ያሻቸውን የመናገር የመጻፍ መብታቸው እየተከበረ ነው። ይሄ ሁኔታ ትግራይ ውስጥ የለም። ይሄን የማምጣት ትግል ነው። ትግራይም የብቻዋን የጸረ ለውጥ የህገ መንግስት የማይከበርባት ህግ የማይከበርባት island ደሴት የማድረግ የ TPLF ጉዞ ተሰብሮ ትግራይም ለተቀረው የሀገሪቱ ክፍል ሁሉ ሰላም፣ ዴሞክራሲ፣ ልማት የሰፈነባት ክልል እንድትሆን የማድረግ እንቅስቃሴ ነው። ስለ ትግራይ ህዝብ ሲባል እየተደረገ ያለ ነገር ነው ከምንም በላይ ማለት ነው። So that includes እነዚህ እንትንም so አብረን እንደ ድርጅት ህወሓት ምን ይሆናል አብረን ምን ይሆናል ጥናት ይፈልጋል። በሽብርተኝነት ሲፈረጅ ምን ይሆን ጥናት ይጠይቃል። ጥናት አድርገህ ነው የምትወስነው ብሎ በስሜታዊነት አይሆንም። ዞሮ ዞሮ ግን በመሰረቱ ብዙ አባላት ነው ያሉት። እነሱ በፖለቲካ ሲፈልጉ መቀጠል ይችላሉ። ብቻ ነጻነት የ choice የምርጫ ሀገር ዕጣ ፈንታህን በ group እየተወሰነ አንተ እንደዚህ ነህ እንደዚህ ካላደረክ የግል ውሳኔ የምትወስንበት እድል ይፈጠራል። በእኔ እምነት አብዛኞቹ ወደ ብልጽግናን የሚያመጡ ዴሞክራሲ ለማስፈን እየታገሉ ባሉ የተለያዩ ትግራይ ድርጅቶች ውስጥ ተሳትፈው ይታገላሉ የሚል እምነት አለ።
በእርግጥ መንግስትም ያው ከመላው የህወሓት መዋቅር ጋር ችግር እንደሌለበት እና ከጁንታው ጋር ልዩነት እንዳለ ሲገልጽ የነበረበት ሁኔታዎች አሉ። ነገር ግን አቶ ዛዲግ አሁን ላይ የጁንታው አባል እያሸነፍን ነው የሚል በተለያዩ የመገናኛ ብዙኃን አውታሮች ምናልባት እሱ በተቆጣጠራቸው የመገናኛ ብዙኃን አውታሮች እየተሰማን ያለውና ይሄስ እንዴት ነው የሚያዩት የሚለው ነገር እስኪ።
በጣም ይሄ አስቂኝ ነው። እንደ ኮሜዲ ድራማ እንደማየት የሚያዝናና በጣም አስቂኝ ነገር ነው። By the way ይሄ እንደዚህ አይነት ዘመቻ በከፍተኛ ደረጃ የተሸነፈ ኃይል በዚህ መልኩ ሲዋሽ ለመጀመሪያ ጊዜ አይደለም። አሁን መለስ ብዬ ልውሰድህና የአሜሪካ ወታደር ሰራዊት ወደ army ወደ ኢራቅ ሲገባ የሳዳም ሁሴን የጊዜው spokesperson የነበሩ ሰውዬ ይናገሩባት የነበረችው አደባባይ እስኪቆጣጠሩ ድረስ እያሸነፍን ነበር እያሸነፍነው ነበር የሚሉት። TPLF ደግሞ ውሸት ድርጅታዊ ባህል ነው TPLF። ስለዚህ ይሄ መነገሩ የሚገርም አይደለም። እኛ ጊዜያችን ማጥፋት አንፈልግም። ይሄ እኮ መሬት ላይ ያለው ሁኔታ እኮ ራሱ አፍ አውጥቶ ይናገራሉ። መቀሌን ይዘናል። እያንዳንዷ የትግራይ ገጠር ቀበሌና ከተማ ይዘናል። የተቀረችው አንድ ሁለት ሶስት ተራራ ነች። የሆነ አካባቢ ያለ ተራራ ነው። እሱም እየተጠናቀቀ ነው ያለው። So እንደዚህ ያለ ኃይል ሀገር ያስተዳድር የነበረ ከዛ ደግሞ የትግራይ ከትግራይ የአንድ ከተማ መንግስት ሆኖ የመቀሌ ከመቀሌም ሸሽቶ ሄዱ። የአንድ ተራራ መንግስት ነው ወይ የአንድ ዋሻ መንግስት ነው TPLF። ስለዚህ ማሸነፍ ማለት እንደዚህ ከሆነ ማሸነፍ የሚባለው ቃል ትርጉሙ መቀየር አለበት። Dictionary ላይ ማሸነፍ ማለት መሸነፍ ነው ሊባል ይችላል፣ መሆን አለበት ማለት ነው። ይሄ ዝም ብሎ ተራ ከድርጅታዊ ባህላቸው ከመሸነፍ የሚመጣ ነው። ይሄ እንደገና ትዕቢት ነው። ይሄ ትዕቢትና ignorance እና arrogance ትዕቢትም አለማወቅም ሁለቱ በድምር በጣም ዋጋ አስከፍሏቸዋል። እንደዚህ አይነት በፍጹም ሊያሸንፉት የማይችሉ ድርጊት ውስጥ እንዲገባ አድርጓቸዋል። ማንም አይኑን ጨፍኖ ቢያስበው ሊሆን የማይችል በፍጹም fait accompli መሸነፋቸው ምንም በግልጽ ሳይታለም የተፈታ የሆነ ነገር ነው። Calculate ስታደርግ ቁጭ ብለህ ያን miscalculate እንዲያደርጉ እንደዚህ አይነት ከፍተኛ ጥፋትና ስህተት ራሳቸውን መጨረሻ ላይ የሚያጠፋ ስህተት እንዲሰሩ አድርጓቸዋል። ስለዚህ አሁንም የውሸት ቀለብ ከመቀለብ የውሸት ዜና ከመፈብረክ እጃቸውን ሰጥተው ባጠፉት ልክ የህግ ተጠያቂነት እንዲፈጽም ቢፈቅዱ ይሻላል። At least በታሪክ አንዲት ትንሽ ነገር እስከ መጨረሻው የሞኝ እንትን እስከ መግባት አንዲት ትልቅ ነገር አደረጉ፣ አንዲት ትንሽ ነገር እንኳ ትክክል ነገር ትንሽ ነገር አደረጉ እንዲባሉ ያን ቢያደርጉ ነው የምመክራቸው እኔ። ከዛ ውጭ የተሸነፈ ኃይል ነው ብቻ ሳይሆን የአንድ ተራራ የአንዲት ዋሻ መንግስት ነው አሁን ሰዓት ጁንታው።
ምናልባት ግን ያው ከዚህ ጋር ተያይዞ የውጭ ማህበረሰብ እነሱ በሚሰጡት ፕሮፓጋንዳ እነሱ መሰረት አድርገው የተለያዩ ድምጾች ያሰሙ ያሉበት ሁኔታዎች አሉና ህዝቡም ለተለያየ የሀሰት መረጃ የተጋለጠ ያለበት ሁኔታ አለ። ከዚህ ጋር ተያይዞ ምንድን ነው ለህዝቡ የሚያስተላልፉት መልእክት?
በእኔ እምነት የ international ሚዲያው አሁን አይቶታል። መጀመሪያ አካባቢ የ communication መሰረተ ልማት ስላጠፋ TPLF ወዘተ መቀሌ ገብተዋል ያልገባም ውዥንብር ነበር። አሁን ሁሉ ነገር ያፈጠጠ ያገጠጠ ሀቅ ነው። የእርዳታ ድርጅት ሰራተኞች ገብተዋል መቀሌ፣ ብዙ ነገር አለ እና ከዚህ በኋላ አሁን ወደ ሽምቅ ውጊያ ይገባል ወይ አይገባም ምናምን አይነት መላምት ነው ያለው። ስለዚህ መጀመሪያ የነበረው ነገር ጠፍቷል፣ ውዥንብሩ። የትግራይ ህዝብ የሚያየው ነው። እዛ ውስጥ መቀሌ ውስጥ እኮ አለ፣ አድዋ ውስጥ እኮ አለ። ከኛ በላይ እዚህ አዲስ አበባ ሆነን ከምናወራው በላይ የ TPLF ሽንፈት የሶሎዳ ተራራ ያክል ያፈጠጠ ያገጠጠ ትልቅ እውነታ ነው። So በዛ ጉዳይ ላይ ጉንጭ አልፋ ክርክር የሚያደርግ አይመስለኝም። እስከሚገባኝ ድረስ እንደዛ ነው። ምንም አሁን TPLF ተሸነፈ አልተሸነፈ ብሎ ጊዜ ማጥፋት የራሳችን intelligence መናቅ ነው። የህዝባችን intelligence ተሸንፏል፣ አብቅቷል። ለማንኛውም ይሄ የ false bravado የሚለው ተራ ጉራ፣ ተራ ቡራ ከረዮ ህዝቡን የሚያሸንፍ አይሆንም። ለምን እየኖረ ያለ የ TPLF መሸነፍ way of life ነው አሁን ትግራይ ውስጥ።
በመጨረሻ ምናልባት የኢትዮጵያ ህዝብም ያው አሁን መንግስት እየወሰደው ባለው የህግ የማስከበር ሂደት የሚጠብቀው ነገር አለ። እንደው የትግራይ ህዝብ በተለይም ደግሞ ከዚህ በኋላ ማድረግ ያለበት ነገር ምንድን ነው ብለው ያስባሉ? የኢትዮጵያ ህዝብስ ምንድን ነው የሚያስተላልፉት መልእክት የሚለው ነገር?
የትግራይ ህዝብ በፍጹም ለሱ ደንታ በሌላቸው ለትግራይ ህዝብ፣ ለትግራይ ልጆች ማስተማሪያ የተሰሩ ትምህርት ቤቶችን፣ ጤና ጣቢያዎችን በጣም በቅዱስነታቸው የአምልኮ ስፍራዎችን ጭምር ተዳፍረው የመሳሪያ መከማቻ የሚያደርግ፣ የህፃናት ትምህርት ቤቶችን የመሳሪያ መከማቻ አድርጎ ለማውደም ምንም ርህራሄ የሌለው ጨካኝ ሰው፣ በስንት ባለ በሌለ በብድር የተሰሩ ኤርፖርቶችን፣ መንገዶችን፣ ድልድዮችን ለማፍረስ የማያመነታ በጣም ከሞራልም ከህግም ያፈነገጠ deviant force መሆኑን ለመገንዘብ ችሏል። የቻለ ይመስለኛል። ከዚህ ቀደም በውሸት ፕሮፓጋንዳ ተታሎ ቁጥሩ ቀላል የማይባል ትግራይ ህዝብ ከዚህ ድርጅት ጎን ነበር። አሁን ይሄ ድርጅት መሬት ከድተዋለች፣ የቆመበት መሬት ከድቶታል፣ ፀሐይ ጠልቃበታለች። ትግራይ ህዝብ ከ3,000 ዘመን በላይ ታሪክ ያለው፣ ኢትዮጵያ ለምትባለው ሀገር ግንባታ ከፍተኛ አስተዋጽኦ ያደረገ ኩሩ ህዝብ ነው። ይሄ ማፊያ ቡድን የትግራይ ህዝብ የሚወክል አይመስለኝም። እያንዳንዱ ያደረገው ነገር የትግራይ ህዝብ values የሚባሉት morals የሚቃረኑ ነገሮች ናቸው። የትግራይ ህዝብ ቆም ብሎ አካሄዱን አጢኖ የፌዴራል መንግስት እያደረገ ያለውን ነገር ማገዝ ጀምሯል። መከላከያ የገባባቸው ቦታዎች ሁሉ በነቂስ ወጥቶ እንኳን መጣህልን ዘገየህብን እያለ ነው። ከፍተኛ ድጋፍ እያደረገ ነው። የስንቅ ድጋፍን ጭምር ሁሉ እያደረገ ነው። በቀጥታም በቀጥታ ባልሆነ መልኩም የመንግስት ዘመቻ እንዲሳካ የትግራይ ህዝብ የራሱን አስተዋጽኦ እያደረገ ነው ማለት ነው። ይሄ መቀጠል አለበት። ግን ትግራይ ተረጋግታ የጠፋው መሰረተ ልማት ጠግነን ወደ ዕለት ዕለት ህይወቱ እንዲገባ መንግስት እያደረገ ያለውን ጥረት ከጎኑ እንዲደግፍ፣ የወንጀለኞችን ለማደን የሚደረገውን ጥረትም መረጃ መስጠት በተለያየ መንገድ ይዞም ጭምር ለመንግስት በማስረከብ ይሄ ነገር ቶሎ ተቋጭቶ ትግራይ ወደ መቋቋም የሰብአዊ እርዳታ እንዲደርስ ለማድረግ እያደረገ ያለውን ጥረት በሙሉ ኃይል እንድንገባ አስተዋጽኦ እንዲያደርግ ነው ጥሪ ማስተላለፍ የምፈልገው። የኢትዮጵያ ህዝብ የህግ ማስከበሩ ዘመቻ እንዲሳካ የህወሀት ጁንታ በመከላከያ ላይ ጥቃት እንደፈጸመ ከታወጀበት ደቂቃና ሰዓት ጀምሮ በከፍተኛ ሁኔታ በከፍተኛ ወኔ አገራዊ ወኔ አስተዋጽኦ እያደረገ ነው። ለዚህ ምስጋና ማቅረብ ያስፈልጋል። ሆኖም የህግ ማስከበር እርምጃው አሁንም በሌላም አካባቢ ይቀጥላል። ሁላችንም እንደ ህብረተሰብ ቆመን ኢትዮጵያ የምትገነባው፣ የኢትዮጵያ ዴሞክራሲ ወደፊት መሄድ የሚችለው፣ የኢትዮጵያ ብልጽግና የሚረጋገጥ የሚችለው በህግ የበላይነት ንጣፍ መሆኑን አውቀን በየአካባቢያችን የህግ የበላይነት እንዳይከበር የሚያደርጉ ማንም የመንደር ጎረምሳ ስርዓት እንዲይዝ የማድረግ የመንግስት ስራ ብቻ አይደለም፣ የመላ ኢትዮጵያውያን ነገር ነው። ስለዚህ እዚህ ላይ ከመቼውም ጊዜ በላይ እንዲረባረቡ ጥሪ ማስተላለፍ እፈልጋለሁ።
መልካም። በኢትዮጵያ የዲሞክራሲ ግንባታ ሚኒስቴር ክቡር አቶ ዛዲግ አብርሃ እዚህ ስቱዲያችን ተገኝተው ለሰጡኝ ማብራሪያ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ።
Thank you።
ክቡራትና ክቡራን ተመልካቾቻችን፣ ወቅታዊ ጉዳዩን በማንሳት እዚህ ስቱዲዮ እንግዳ ጋብዘን ያደረግነው ቆይታ የተመለከታችሁትን ይመስል ነበር። በሌላ ጊዜ በሌላ እንግዳ እንገናኛለን። እስከዛው መልካም ጊዜ ይሁንላችሁ።